በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን በቅድስናው ስፍራ በቃል ኪዳኑ ታቦት በአውደ ምሕረቱ እንድንሰባሰብ፣ እንድናመሰግነው፣ እንድናመልከው፣ እንድንዘምርለት፣ ስሙን እንድንጠራ የወደደ የፈቀደልን አምላካችን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ በዕለተ ቀኗ ልጄ የሚላችሁን ሁሉ ስሙ፣ የሚላችሁን ሁሉ አድርጉ በማለት በምልጃዋ ያልተለየችን እናታችን አጋዕዝተ ዓለም ሥላሴ ባከበሯት መጠን ስሟ የተመሰገነ ይሁን። የሰው ልጅ ቢያመሰግናት ሥላሴ ያከበሯትን ያህል ማክበር ስለማንችል ሊቁ ቅዱስ ኤፍሬም ናርምም እስመ ኢንክል ፍጹመ ጥንቁቀ ነጊረ፣ እንደው ያንችን ነገር ዝም ብንል ይሻላል አለ። ቅድም ወንጌሉን አዳምጣችሁታል። ወደ አክስቷ ወደ ኤልሳቤጥ ቤት ስትሄድ ምን እንዳገኘ እንዴት እንደሆነች አይተናልና እመ አምላክ ወላዲተ አምላክ ወደ ቤታችን ትምጣ፣ ወደ ሕይወታችን ትመለስ። በምልጃዋ በበረከቷ ከክፉ ነገር ሁሉ ትጠብቀን። መላከ ምሕረት መምህር ዮሐንስ ማለደ የካምፓላ ቅዱስ ሚካኤል ቤተ ክርስቲያን ምክትል አስተዳዳሪ፣ የመንጋ ሁሉ ጠባቂ፣ እንዲሁም ሊቃውንተ ቤተ ክርስቲያን ከነማዕረጋችሁ ከነስልጣናችሁ፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የሰንበት ትምህርት ቤት አገልጋይ ወንድሞች እህቶች፣ ለሰማይ ከዋክብትን ለምድር እጽዋትን ያጌጡበት ዘንድ የሰጠ፣ ለቤተ ክርስቲያን ማዕረግ ጥበብ ትሆኗት ዘንድ የሰጣችሁ፣ እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አሜን። የእግዚአብሔር ስም ድጋሜ በፍጥረታት አንደበት ሁሉ የተመሰገነ ይሁን። ያለ ነውርና ያለ ነቀፋ ኑሩ በሚል ርዕስ ነው እግዚአብሔር እንደወደደና እንደፈቀደ የምንማማርበት ርዕስ። ይህን ቃል የምናገኝበት የመጽሐፍ ቅዱስ ክፍል ሁለተኛዋ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 14 ላይ ያለውን ኃይለ ቃል በማንሳት ነው። ከኔ ጋር ትሉታላችሁ ይህን ቃል። ስለዚህ ወዳጆች ሆይ በሉ፣ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። አሜን። ሐዋርያው ቅዱስ ጴጥሮስ ይህንን ቃል ተናጋሪው ሲሆን፣ የጻፈልን እሱ ሲሆን፣ ይህ የሐዋርያት አለቃ የተባለ፣ በምድር የፈታኸው በሰማይ የተፈታ ይሆናል የተባለ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል ተብሎ ይህንን የመንግሥተ ሰማያት መክፈቻ ቁልፍ የተሰጠው የሐዋርያት ሁሉ አለቃ ቅዱስ ጴጥሮስ ነው ይህን ቃል የተናገረው። ይህንን እየጠበቃችሁ አለ። የትኛውን? ምን ለማለት ፈልጎ ነው? ኦርቶዶክሳውያን የምንታወቅበት መጽሐፍ ቅዱስ ስናነብ ቁንጥል አይደለም፣ ያችን ጫፍ ብቻ አይደለም፣ ምን ብሎ ተነሳ የሚለውን ማየት ያስፈልጋል። ሰዓታችን ለመጠበቅ ለመጠቀም አጭር ደቂቃ ነውና የምንቆየው፣ ባጭሩ ወደ ሀሳቡ እንሄዳለን።
የነቢያትን፣ የሐዋርያትን፣ የአበው የሊቃውንትን፣ የቅዱሳን አባቶቻችን የመምህራንን ጉባኤ የባረከ እግዚአብሔር የእኛንም የደካሞችን ከሁሉ ትንሽ የምንሆነውን የእኛን ጉባኤ እንዲባርክ ቅዱስ ፈቃዱ ይሆንልን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ ዘጋስጫ፣ ለቅዱስ ያሬድ የገለጸችውን ምስጢር አምላክ ወላዲተ አምላክ በዕለተ ቀኗ ትግለጽልን። እንደው የረቀቀውን አቅርቦ የተጣመመውን አቃንቶ የሚያስተምር መንፈስ ቅዱስ በመሃላችን ይገኝ። ያለ ነውርና ያለ ነቀፋ ኑሩ ሲል ይህንን እየጠበቃችሁ አለ። ወደ ቁጥር 9፣ ምዕራፍ 3 ቁጥር 9 ላይ ሁለተኛ መልእክቱ ላይ ስንሄድ፣ ነገር ግን ስለ ተስፋ ቃሉ እግዚአብሔር አይዘገይም፣ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል አለ። ከዕድሜ ላይ ዕድሜን፣ ከዕለት ላይ ዕለት፣ ከሳምንት ሳምንት፣ ከወር ወር፣ ከዓመት ዓመት፣ ከዘመን ላይ ዘመን በዕድሜያችን ላይ የሚጨመረው ይችን ሌሊት አጣጥመናት እንዲሁም ቀኑን እንድናይ የፈቀደልን በቅድስናው ስፍራ እንድንሰባሰብ ያደረገው ስላልበደልን አይደለም፣ ስላላጠፋን አይደለም፣ ኃጢአተኛ ስላልሆንን አይደለም። ንስሐ እንድንገባ፣ ወደ እግዚአብሔር እንድንመለስ፣ በእቅፉ ውስጥ እንድንኖር፣ በትእዛዙ በስርዓቱ እንድንመላለስ ነው ይህን ቃል የተናገረው። ይህም ብቻ ብሎ አያቆምም። የጌታ ቀን እንደ ሌባ ሆኖ ይመጣል አለ። ሌባ በመስኮት ይሁን በበር፣ በጣራ ኮርኒስ ቀዶ ይሁን በታች እንደ አውሬ መሬት ቆፍሮ ይግባ፣ በየትኛው ሰዓት በቀን ይሁን በሌሊት እንደማናውቀው ሁሉ ያቺ የጌታ ቀን አላት። ያቺ የምታስጨንቀው ቀን፣ ያቺ የፍርድ ቀን፣ ሁሩ እምኔ፣ ሂዱ ከኔ የምንባልበት ቀንም አለ። የምታስደነግጥ ናት። ያቺ የምታስጨንቅ ቀን እንደምትመጣ እያወቃችሁ ይህንንም እየጠበቃችሁ ያለ ነውርና ያለ ነቀፋ ኑሩ አለ። በዚህች በምታስጨንቀው በጌታ ቀን ሰማያት ይቀልጣሉ፣ ምድርም በውስጧም በውስጧ ያላት ነገር ሁሉ ይቀልጣል አለ። አሁን የምንመካበት ሀብት ንብረት ሁሉ ይቀልጣል ወገኖቼ። የምንመጻደቅበት ሀገር ሁሉ ይጠፋል። የምንኮራበት ቋንቋ ይጠፋል። አሁን ከጌታ ቤት እየተለያየን እየተነቃቀፍን የምንኖርበት ዘር ጎሳ ሁሉ ይጠፋል። በዛች ቀን የማይሆን ነገር የለም። ጌታ የወጉት ሰዎች ሁሉ እያዩት ይመጣል፣ ለፍርድ ይመጣል። እንደ ድሮ ሊወለድልን፣ እንደ ድሮ ሊሰደድ፣ እንደ ድሮ ሊገደል፣ ሊሞትልን፣ ሊገረፍልን አይደለም የሚመጣው፣ ለፍርድ ነው። ያችን ቀን እያሰባችሁ ያለ ነውር ያለ ነቀፋ በእግዚአብሔር ቤት ኑሩ፣ በክርስትና ኑሩ፣ በእምነታችሁ ጽኑ ነው እያለን ያለው። ይሄ ብቻ አይደለም። ይህም እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን በመምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል አለ። በዛች ቀን በምታስጨንቀው ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና ምድር እንደ ተስፋ ቃሉ እንጠብቃለን አለ። መከፋፈል የሌለበት፣ መለያየት የሌለበት፣ ኃጢአት የሌለበት፣ ስደት የሌለባት ያቺ አዲሷና ሰማይና ምድር እሷን እንጠብቃለን ብሎ ስለነበር ይህንን እየጠበቃችሁ ያለ ነውር ያለ ነቀፋ ኑሩ ይላል። ያለ ነውር ያለ ነቀፋ ኑሩ የሚለውን ሐሳብ ከመግባቴ በፊት ሊቃውንተ ቤተ ክርስቲያን ስለ ክርስቲያናዊ ሕይወት የሚናገሩትን ቃል አንድ ቃል ልዋስ። እንዲህ ይላሉ። የክርስቲያን ሕይወት በድቅድቅ ጨለማ ውስጥ እንደሚያበራ የብርሃን ምሰሶ ነው አሉ። ትንሽዬ ሻማ እንዴት እንደሚበራ በሌሊት ታውቃላችሁ አይደለም? የብርሃን ምሰሶ ነው የሚመስለው የክርስቲያኖች ሕይወት ድቅድቅ ጨለማ በሆነበት ዓለም የሚያበራ ነው አለ።
ክርስቲያኖች በትምህርት ቤታቸው፣ ክርስቲያኖች በጉርብትናቸው፣ ክርስቲያኖች በትዳራቸው፣ ክርስቲያኖች በስራ ቦታቸው፣ ክርስቲያኖች በማህበራዊ ኑሯቸው፣ ክርስቲያኖች በአካባቢያቸው፣ በተወለዱበት አፈር ረጭተው ውሃ ተራጭተው ባደጉባት እትብታቸው በተቀበረችበት ሀገርም ቢሆን ፖለቲካ ሀሳብ ኑሯቸው በነገስታት ተሳደውም ይሁን economically ሀሳብ ይዘው ጥሩን የተሻለን ኑሮ በማሰብ ከሀገራቸው ወጥተው ቢሄዱም የሚያስቡት ሀሳብ የሚያነሱት ሀሳብ ለመልካም ነገር ፋና ወጊ ነው። የሚናገሩት ንግግር አስተማሪ ነው። እነሱ በሄዱበት ሁሉ አልጫ የሆነውን ዓለም የሚያጣፍጡ ጨዎች ናቸው፣ ቅመሞች ናቸው። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ እናንተ የዓለም ጨዎች ናችሁ ይላል። መድኃኔዓለም ኢየሱስ ክርስቶስ ነው ተናጋሪው። እኛ ምክንያት ልናነሳ እንችላለን። ከዚህኛው የፖለቲካ ኃይል ስለተነሳ፣ ይሄኛው መንግስት ስላባረረን፣ እንደዚህ ሊገለን ክርስቲያኖችን አሳዶ ልንል እንችላለን። ይህ ስጋዊው ነው። አልጫ የሆነውን ዓለም መድኃኔዓለም ኢየሱስ ክርስቶስ አምላክ ወልድ አምላክ ነው ብሎ የማያምነውን፣ በክርስትና ሕይወት ያላየውን፣ በጨለማ ውስጥ የሚደነቃቀፈውን ሕዝብ ልናጣፍጥ ነው የተበተንነው ወንድሞቼ። የተሰደድነው ኢትዮጵያ ወይም ኤርትራ ስላልተመቸችን ብቻ አይደለም። ዓለም አልጫ ነው። ክርስቶስ ኢየሱስ አምላክ ወልድ አምላክ ብሎ በአጋዕዝተ ዓለም ሥላሴ የሚያምን ሕዝብ የሞላበት አይደለም። አልጫውን ይሄን ዓለም በክርስትናችን ልናጣፍጠው፣ በኑሯችን ልናጣፍጠው፣ ባለባበሳችን ልናጣፍጠው፣ በንግግራችን ልናጣፍጠው ነው የተሰደድን። እኛ ግን እንደዛ እያደረግን ነው ወይስ አብረን አልጫ ሆነናል? እንደ ክርስቲያን ያለ ነቀፋ ያለ ነውር ነው ወይ የምንኖረው? በስደት ሀገር እንዴት ነው እየኖርን ያለ ነው? ይህ ብቻ አይደለም። ክርስቲያኖች በዓለም ላይ ጨለማ በሆነው ዓለም ላይ ሊያበሩ ነው የተላኩት። እዛው ማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ አለ። ብርሃን፣ ብርሃነ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስን ለብሰነዋልና። ሐዋርያው ቅዱስ ጳውሎስ ምን ይላል? እናንተ ከኢየሱስ ክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ፣ በ40ና በ80 ቀናችሁ የተጠመቃችሁ እናንተ ኢየሱስን ለብሳችኋል አለ። የለበስነው ያጌጥንበት ስሙን ነው። በክርስቶስ በሚባለው ስሙ ክርስቲያን ተብለን ነው። በወልድ ውሉደ እግዚአብሔር የእግዚአብሔር ልጆች ልንባል ነው። በዚህ ባጌጥንበት ልብስ ጨለማውን ዓለም ልናበራ ነው። በንግግራችን ጨለማውን ዓለም ልናበራ ነው። በምንፍቅና በክህደት የጠፋውን በጨለማ ውስጥ የሚደነቃቀፈውን ሕዝብ ብርሃን ልናሳየው ነው። አምላካችንና መድህን ዓለም ኢየሱስ ክርስቶስ ይህን ዓለም ያዳነው ኢየሱስ ክርስቶስ ነውና እቺ ናት የመጀመሪያዋ ቤተ ክርስቲያን፣ እውነት የሚገኝባት ቤተ ክርስቲያን ይቺ ናት ብለን ልንጋብዛችሁ ይገባል። ታፍራላችሁ እንዴ? ለምንድን ነው ኡጋንዳውያን እናንተ ጋር እያስቀደሱ ያልሆነው? ለምንድን ነው አብረዋችኋቸው የሚኖሩ ብዙ የአፍሪካ ዜጎች አሉ በዚህ በምንኖርባት ከተማ። ለምን አብረውን አላስቀደሱም? ለምን አብረውን አላመለኩም? ለምን አብረውን አልሰገዱም? ይህን ነው መጽሐፍ ቅዱስ የሚለን። እዛው ላይ እናንተ የዓለም ብርሃን ናችሁ ካለ በኋላ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ አለ። የኢትዮጵያ ክርስቲያኖች፣ የኤርትራ ክርስቲያኖች እርስ በርሳችን ከመጋጨት ከመገፋፋት አልፎ የዓለም ብርሃን ልንሆን ያስፈልጋል። መድህን ዓለም ኢየሱስ ክርስቶስ አጋዕዝተ ዓለም ሥላሴን ዓለም ሁሉ እንዲያከብር የእኛ ብርሃን በሰው ፊት መብራት ያስፈልገዋል። በእምነታችን ልናበራ ያስፈልገናል። ባለባበሳችን እነሱ እኮ ክርስቲያኖች ናቸው ይሁን ስለ እነሱስ ክርስቲያኖች እንዲህ ናቸው፣ አለባበሳቸው ሲያምር፣ አነጋገራቸው ሲያምር፣ አለባበሳቸው ሲያምር፣ አረማመዳቸው ሲያምር ብለን ሰው ሊቀበለን ያስፈልጋል። አሁን ከኔ ጋር ነው፣ ከኔ ጋር ናችሁ፣ ከቃሉ ጋር ናችሁ። አሜን። እግዚአብሔር ከኛ ጋር ይሁን። በመልካም ምግባራችን በአገልግሎታችን ሌሎቹ ላይ ብርሃን ልናበራ ይገባል። ብዙ እልፍ ያለ ነውር ያለ ነቀፋ ቅዱሱን አምላካቸውን የሰማይን አምላክ ለዓለም ሁሉ ያስከበሩ እንደ ደመና በዙሪያችን የከበቡ ብዙ ቅዱሳን ቢኖሩም ለዛሬ ከጊዜያችን አንጻር የተወሰኑትን እናንሳ። ነቢየ እግዚአብሔር ቅዱስ ዳዊት ዳንኤልን እናንሳው። ዳንኤል በሰው ሀገር እንደኔና እንደናንተ በስደት የሚኖሩ መሀል ወገን የተገኘ ሰው ነው። አናንያ፣ አዛርያ፣ ሚሳኤል የሚባሉ ጓደኞች ሁሉ ነበሩት። እንዲያውም ያ የባቢሎን ንጉሥ ተነስቶ አገሪቱን ካጠፋ በኋላ ማርኮ ከወሰዳቸው ሕፃናት አይምሯቸው ብሩህ ከሆነ ሕፃናት ውስጥ አንዱ ነው። Identical crisis ውስጥ እንዲገቡ፣ የማንነት ቀውስ ውስጥ እንዲገቡ፣ ስማቸው ሁሉ በጣዖት ስም እንዲቀየር ከተደረጉት ውስጥ ነው። ትንቢተ ዳንኤል ምዕራፍ 1ን አንብቡት። ይህ ሰው ግን እግዚአብሔር ባለሟልነትን ያለ ነውር ያለ ነቀፋ ሲሄድ ከፍ ከፍ ያደረገው ሰው ነው። በንጉሱ ዘንድ ናቡከደነጾርም ቢያልፍ ንጉሥ ዳርዮስም ቢመጣ ነገስታቶቹም ቢቀያየሩ እሱ ግን በእግዚአብሔር ፊት ያለ ነውር ያለ ነቀፋ ይኖር ስለነበረ ያ የማይቀያየረው ህልፈት ሽረት የሌለበት መድኃኔዓለም እሱ ግን አክብሮት ስለነበረ በነገስታቱ ፊት ያለ ነቀፋ ያለ ነውር ይኖር ነበር። ይህ ንጉሥ ከናቡከደነጾር ካለፈ በኋላ የመጣው ዳርዮስ ሲመጣ 120 ሹማምንትን ይሾም ዘንድ ፈለገ። ከ120ዎችም ደግሞ ሶስት አለቃዎች እንዲኖሩ አረገ። ከሶስቱም ደግሞ አንድ ደግሞ ከንጉሱ በታች ሆኖ ትልቅ ሹመት ይሰጠው ዘንድ ወደደ። እሱንም የመረጠው ዳንኤልን ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ስናከብረው እሱንን ዓለም ሁሉ፣ ሕዝቡ ሁሉ፣ አሕዛብ ሁሉ፣ መናፍቁ ሁሉ በእምነት የሚመስሉንም የማይመስሉንም እነሱ እንዲያከብሩት እኛ መልካም ስራችን በሰው ፊት ሲበራ እግዚአብሔር ደግሞ ከፍ ያደርጋል። እግዚአብሔር ከፍ ያደርገን። በሰው ሀገር እሱ ይጠብቀን። በዚህ ሰዓት ነበር ምቀኛ መቼም ታውቃላችሁ፣ ጠላት ዝም አይልምና አነሳሳ፣ ከመሳፍንቱ ወገን ተነሳ። ይሄ ዳንኤል ነውር ነቀፋ እንፈልግበት አሉ። ግን እንደማይችሉ ራሳቸው አወቁ። አንችልም፣ ምንም ነውር ምንም ነቀፋ ልናገኝበት ስለማንችል ምን እናድርግ ብለው ተንኮል ሲቀምሩ፣ እሱ ግን ሁሉም ቢሆን ሶስቴ ወደ ኢየሩሳሌም ዙሮ መስኮቱን ከፍቶ በእግዚአብሔር ፊት ተንበርክኮ ዕለት ዕለት ያመሰግን ነበር። እናንተ ታመሰግናላችሁ፣ ወደ ቤተ ክርስቲያናችሁ ትመጣላችሁ። ባትመጡስ ቅዱስ ሚካኤል በዚህ በኩል ነው ያለ ብላችሁ ትጸልያላችሁ። ይህን አደረገ። አነቶ ንጉሱ አሕዛብ ስለነበር፣ እግዚአብሔርን የማያውቅ ሰው ስለነበር፣ በል በአንተ ምስል እንቅረጽ፣ በከበሩ ማዕድናት የአንተን ምስል ቀርጸን ለአንድ ወር ያህል ሰው ሁሉ አምላክ አለኝ ወደሚለው ሳይሆን ወደ አንተ ምስል እንዲሰግድ፣ እንዲንበረከክ፣ ወደ አንተ እንዲጸልይ የሚያደርግ ሕግ አውጥተናል። ዛሬ ጀምሮ አንተም አጽድቀው አሉት። አጸደቀ፣ በማኅተሙ አጸደቀው። ዳንኤል ግን ይሄ ሕግ ተጸድቆ እንደሆነ እያወቀ ግን ወደ ማን ይጸልይ ነበር? ወደ ማን? ወደ እግዚአብሔር ይጸልይ ነበር። በፈተናም ችግርም ይኑር አይኑር፣ በሰው ሀገር ይመችም አይመችም፣ ወደ እግዚአብሔር ፊት መጸለይ እንደሚያስፈልግ እያስተማረን ነው። በዚህ ሰዓት ንጉሥ ሆይ ትእዛዝን የተላለፈ አንድ ሰው ተገኘ። ከሕዝቡም አይደለም ከሾምካቸው ከሹማምንቱ ከመኳንንቱ ውስጥ ዳንኤል ብለህ የምትወደው ሰው ነው አለው። አዘነ። ይሄን አደረግከው ወይ አለው። አዎ እውነት ነው። የሚዋሽ ነገር ነው እንዴ? ይዋሻል? አይዋሽም። በዚህ ወራጅ አለ ይባላል። የፈለጋችሁት ጓደኛ ይኑር። በቅድስት ቤተ ክርስቲያን በቅዱሳኑ እግዚአብሔር ባከበራቸው ድርድር የለም። በእግዚአብሔር ላይ ድርድር የለንም። አዎ አለ። ስለዚህ ወደ ተራቡ አናብስት ወደ ጉድጓዳቸው እንዲጣል የተወሰነው ውሳኔ በእሱ ላይ ይደረግ ዘንድ ፈጽሙበት ብሎ ንጉሥ አስተላለፈው። ያን የሚወደውንን ያን ትልቅ ክብር ያጨውንን ዳንኤልን በአናብስት አንደበት እንዲበላ እንዲቦጫጨቅ ለወረወሩት። ንጉሡ ግን ልቡ ደስታ አልተሰማውም፣ ምቾት አልተሰማውም። ሳይበላ እህል በአፉ ሳይዞር አደረ ይላል። እንቅልፍም በዓይኑ አልዞረም። ጠዋት ማልዶ ሄደ። ዳንኤል፣ ዳንኤል፣ ያ የምታመልከው አምላክህ ከአናብስት አንደበት አዳነህ ወይ? ከአንበሶች አፍ አወጣህ ወይ? ታደገህ ወይ? ብሎ ጮክ ብሎ ተናገረ። ዳንኤልም ንጉሥ ሆይ፣ ባንተም በእግዚአብሔር ዘንድም ነውር አልተገኘብኝም አለ። እግዚአብሔር የተመሰገነ ይሁን። እንዴት ደስ ይላል በኩራት መናገር። አሁን ዛሬ እኛ ያለ ነውር እየኖርን ነው። በእግዚአብሔር ፊት ነውር ነቀፋ የለብንም። በሰው ዘንድስ ነውር ነቀፋ የለብንም። በምንኖርባት በዚች ሀገር ሰዎች ዘንድ ነውር ነው የሚታይብን፣ ነቀፋ ነው የሚሰማብን ወይስ እንዴት ነው? መርምሩ ራሳችሁን። የእግዚአብሔር ቃል መስታወት ነው። ፊታችንን ስናይ status ኣችን እንደምናይበት የእግዚአብሔር ቃል ስንሰማው ደግሞ ያለንበትን ቦታ ይነግረናልና ማስተካከል ያስፈልጋል። በዚህ ሰዓት አዎ አለ ዳንኤል። አንበሶች እንዳልበሉት ሲሰማ በሉ አውጡ፣ የጉድጓዱን አፍ ክፈቱለት፣ አውጡት አለ። ተሯሯጡ፣ አወጡት። ንጉሥ ዳርዮስ በዚያን ጊዜ እንዲህ አለ፣ ምዕራፍ 6 ቁጥር 25 ላይ፣ በዚያን ጊዜም ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ፣ እንዲህም አለ፣ ሰላም ለእናንተ ይሁን አለ። ሰላም ለእናንተ ይሁን ወንድሞቼ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዘዝኩ አለ። ይሄ አሕዛብ የሆነ ሰው ለምን ሰገድክለት፣ ለምን ጸለይክለት እያለ ይቃወመኝ የነበረ ሰው ዛሬ ግን የሰውን የዳንኤልን ብርሃን ስላየ፣ የዳንኤልን እምነት ስላየ እግዚአብሔርን አከበረው። ለዚህ ለዳንኤል አምላክ የማይገዛ የማይንቀጠቀጥ ቢኖር አዝዣለሁ አለ። ይቀጥላል። እርሱም ሕያው አምላክ ለዘላለም የሚኖር ነውና አለ። እግዚአብሔር የተመሰገነ ይሁን። መንግስቱ የማይጠፋ ነው፣ ህልፈት ሽረት የለበትም። ይህንን ስልጣን፣ ይህን አምላክነት፣ ይህንን ኃያልነት የሰጠው ሰው የለም፣ የሚነሳውም የለም። እሱ መንግስቱ የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ነው። ያድናል ይታደግማል አለ። በሰማይና በምድር ታምራትና ድንቅን ይሰራል። ዳንኤልንም ከአንበሶች አፍ አድኖታል። ይህም ዳንኤል በዳርዮስ መንግስትና በፋሪዮስ በቂሳር መንግስት ኑሮ ተቃናለት ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የዳንኤልን አምላክ እልል ብላችሁ አመስግኑ። ከተራበ አንበሶች የሚያድን ነው። ዳንኤልን ነገር ሰርተው ወደዚህ ቅጣት ውስጥ ያስገቡት፣ ዳርዮስን ሐሳቡን ያስለወጡት፣ ክፉ ሐሳብ እንዲያስብበት ያደረጉት ሰዎች ሁሉ ይምጡልኝ አለ። መጡ። ሚስቶቻቸውንም ልጆቻቸውንም ጥሩ አለ። ጠሩ። ሁሉንም በአንበሶች ጉድጓድ ጣሏቸው አለ። እግዚአብሔር የተመሰገነ ይሁን። አንበሶችም የምድሩን መሬቱን የጫፉን የጉድጓዱን ጫፍ ሳይነኩ በአየር ላይ ስጋቸውን ተነጣጠቁ፣ አጥንታቸውንም ሰባበሩ ይላል። እግዚአብሔር የተመሰገነ ይሁን። በክርስቲያኖች ላይ ክፉ የሚያስቡ ሰዎች በአየር ላይ እንዲህ ይቦጫጨቃሉ። ወገኖች፣ ግን እናንተ ያለ ነውር ያለ ነቀፋ ልትኖሩ ይገባል። ዳንኤል በሰው አገር እግዚአብሔር አምላክን እንዳስከበረ እናንተም በሰው አገር ላይ ሁናችሁ እግዚአብሔርን ልታስከብሩ ይገባል። አለባበሳችሁ እግዚአብሔርን ሊሰብክ ይገባል። ንግግራችሁ እግዚአብሔርን ሊያስከብር ይገባል። በስራችሁ ቦታ ታማኝነታችሁ፣ እምነታችሁ፣ ማተባችሁ ሁሉ እግዚአብሔርን ሊያስከብር ይገባል። ወንድሞች፣ በዚህ መጽናት ያስፈልጋል።
በአሕዛብ ሀገር በስደት ኑረው እግዚአብሔርን እንዳስከበሩ እኛ ደግሞ በአሕዛብ በስደት ሀገር እግዚአብሔርን በማያውቅ ሕዝብ መሃል ያለ ነቀፋ ያለ ነውር ልንኖር ያስፈልጋል። እርስ በርስ በመገነጣጠል፣ እርስ በርስ በመለያየት፣ በቋንቋ አቅም እንኳ ወርደን ወርደን እውነት ለመናገር ጥሎብን happy birthday እያልን ደግሰን ብናከብረው የስጋ ልደታችንን እኮ ነው እንደ አሕዛብ። ዳግም ካልተወለዳችሁ አትድኑም ተብሎ ሁለተኛዋ ልደት አብራክ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድንባትን ያችን ልደት ንቀን እኮ ነው። የሥላሴ ልጅነትን ያገኘንባትን ትተን አባ አባ ብለን የምንጠራበትን የልጅነት መንፈስን ያገኘንባትን ቀን ትተን ዛሬ እንደ አሕዛብ መጓዝ ጀምረናል። ዛሬ እንደ አሕዛብ መለያየት ጀምረናል። እናንተ ዘራችሁ ክርስቶሳውያን ናችሁ እኮ። ክርስቶስ ነው ዘራችሁ። በክርስቶስ ክርስቲያን የተባለ ሰው አማራ፣ ትግሬ፣ ኦሮሞ፣ ኤርትራ፣ ሱዳን ተባብሎ ሊከፋፈል አይገባም። ይሄ ነውር ነው። ይሄ በቤተ መቅደሱ ነቀፋ አለበት። ይሄ በእግዚአብሔር ፊት ነውር ነው። እግዚአብሔር እንዳይጠብቀን ያደርገናል። ይሄ በእግዚአብሔር ፊት ብዙ ነውሮች አሉብን። እንዲህ እንመላለሳለን፣ ግን ንስሐ አንገባም። እንዲህ እንመላለሳለን፣ ግን ስጋው ደሙን አንቀበልም። ስጋውን ደሙን ካልበላን ካልጠጣን የዘላለም ሕይወት አናገኝም ወገኖች። በመመላለስ ብቻ የሚሆን ነገር የለም። እሱ መልካም ነው፣ ደጅ መጥናት ጥሩ ነው። ግን ዋናው ቁም ነገሩ እሱ ነው። ኢየሱስ ክርስቶስን ለብሳችኋል፣ ልብሳችሁን አታስሰድቡ። ኦርቶዶክሳውያን እንዲህ ናቸው ብላችሁ አታሰድቡ። ዛሬ በስደት ሀገር የምንኖርበት ሀገር ላይ ጫት ቤት የሚከፍተው እኮ የኛ ሀበሻ ነው። ጭፈራ ቤት የሚያድረው እኮ የኛ ሰው ነው። እግዚአብሔርን እያስነወርን እያስነቀፍን ያለነው እኮ እኛ ነን። እንደ ዳንኤል የሰው ሀገር ላይ እንዴት እግዚአብሔርን ማስከበር ያቅተናል? እንዴት ክርስቲያን ተብሎ እንደዚህ በነውር ይወድቃል? እንዴት እንዲህ በስካር አዳራችንን እንዞራለን ወገኖቼ? ይሄ ለሀገሩ ወገኑ ጥሩ ስም እየተሰጠን አይደለም። ብዙ ጊዜ ሰሞኑን ይህንን ሀሳብ ያነሳሁት ለዛ ነው። በ social media የሚተላለፉ መልእክት ታሳያላችሁ። ለሀበሻ ጥሩ ፊት እስከማያሳዩ ድረስ እየደረሱ ነው። የሀገሩን ሕዝብ የሀገሩን ሕግ ማክበር ይገባናል። በዚህ ሀገር ሲጋራ እንደዚህ እያጨሱ መውጣት፣ መራመድ፣ መንጎባለል ይሄ ነውር ነው፣ ነቀፋ አለበት በዚች ሀገር ሰው። እኛ ክርስቶስን ሰብከን ወደዚች ቤተ ክርስቲያን እንደኛ ልጅነትን እንዲያገኙ ማውጣት ሲገባን ጭራሽ እነሱ አሕዛብ እንኳ የሚነቅፉትን ነውር እንዴት እናደርጋለን? እንዴት በዝሙት በዳንኪራ እኛ እንመላለሳለን? ክርስቲያኖች እንደዚህ ናቸው ወይ የተባልን ቤተ ክርስቲያንን ለምን እናስነቅፋለን? እግዚአብሔርን ለምን እናስነውራለን? ይሄ ነውር ነቀፋ ነውና ከዚህ መውጣት ያስፈልጋል። እግዚአብሔርን እንዳናስደስት፣ እግዚአብሔር እንዳይደሰትብን በእምነታችን ዝለናል። እግዚአብሔርን የምናስደስትበት አንድና አንድ ነው አለ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈለት መልእክት ምዕራፍ 11። እግዚአብሔርን የምናስደስትበት በሃይማኖት ብቻ ነው፣ በእምነት ብቻ ነው። በእምነት የሰው ሀገር ላይ ሁነን ዘመዶቻችን፣ ጓደኞቻችን፣ ቤተሰቦቻችን ባያዩንም እንኳ እግዚአብሔር ያየኛል ብለን መፍራት ስንችል ነው። እግዚአብሔር ያየኛል ብሎ አይደለም እንዴ በሰው ሀገር ዮሴፍ ለዝሙት ስትዳርገው፣ ለዝሙት ስትጋብዘው ሰው ባያየኝ እግዚአብሔር ያየኛል ብሎ ማንን አስከበረ? እግዚአብሔርን። እናንተ ውረዱ እንጂ ተሰደቡ፣ መልካም በማድረጋችሁ ነው መነቀፍ ያለባችሁ እንጂ እንዴት እንደ ክርስቲያን መኖር ያቅተናል ወንድሞቼ? ይሄ እግዚአብሔርን እያስነወረን ነው። ሉቃስ ወንጌል ዛሬ የተነበበው መልእክት ላይ ቅድስት ድንግል ማርያም ቅዱስ ገብርኤል ባበሰራት ሰዓት ወደ ተራራማ ቦታ ወደ አክስቷ ወደ ኤልሳቤጥ ሄዳ ያናገረቻት የእመቤታችንን ድምፅ ስትሰማ በማኅፀን ጽንሱ የሰገደላት ያቺ እናታችን ያለ ነውር ያለ ነቀፋ ስለኖረች ነው። ባሏ ካህኑ ዘካርያስ ያለ ነውር ያለ ነቀፋ ስለሄደ ነው።
በሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነውር ያለ ነቀፋ ይሄዱ ነበር አለ። በእግዚአብሔር ፊትም በአንተ ፊትም ነውር አልተገኘብኝም እንዳለ እንደ ዳንኤል ያለ ነውር ያለ ነቀፋ እንኖር ሐዋርያው ቅዱስ ጳውሎስ የተናገረው መልእክት አንብቤ ጨርሳለሁ። ለፊልጶስ ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 4 14 እስከ 15 ላይ እንዲህ ይላል። በመጥፎና በጠማማ ትውልድ፣ እስኪ አንድ ላይ አንድ ላይ በሉት። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ያለ ነውር ያለ ነቀፋ በቤቱ እንድንኖር ቅዱስ ፈቃዱ ይሁንልን። እማምላክ ወላዲተ አምላክ ምልጃዋ አትለየን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።